ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታው አመራሮች አዲስ አበባ ገቡ። በዚህም መሰረት የጁንታው ቁንጮ አመራርና የጥፋት ስትራቴጂስት አቶ ስብሐት ነጋ፣ ቅዱሳን ነጋ የትግራይ ክልል አፈ ጉባኤ የነበረች፣ ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዝዳንትና የኢፈርት ቦርድ ኃላፊ የነበረ፣ አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን የፖለቲካ ክንፍ የተቀላቀለ፣ ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ፣ ገብረ መድህን ተወልደ የክልሉ የንግድ ቢሮ ኃላፊ የነበረ፣ ወልደ ጊዮርጊስ ደስታ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ተክለወይኒ አሰፋ የማረት ስራ አስፈጻሚ የነበረና ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች ናቸው። ሁሉም ተጠርጣሪዎች በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ማረፊያ መግባታቸውን ለማወቅ ተችሏል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ጀግናው የመከላከያ ሰራዊት በአስቸጋሪ ሁኔታዎች ውስጥ የጁንታውን ኃይል ድል አድርጎ አሁን ደግሞ የቡድኑ አመራሮች በቁጥጥር ስር እየዋለ መሆኑን ተናግረዋል። ሰራዊቱ በሕግ ማስከበርና ሕልውና ዘመቻ አንጸባራቂ ድሎችን ያስመዘገበ መሆኑን ጠቅሰው የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮችን በቁጥጥር ስር መዋሉን የምዕራብ እዝ ዋና አዛዥ ሜጀር ጀነራል መለሰ መሰረት
ጆሮዬን አልሰጥም ለአገር አሉባልታ፣ ሁሌም አሚሬ ነህ የኢስላም አለኝታ። ዱንያ የማይገርምህ ቢሳብብህ ቃታ፣ ለወያኔ ካድሬ ምንም ሳትረታ፣ እውነት ባንተ ኮራሁ አገኘው እርካታ። ሚሊዮን ሙስሊሞች ሆነን ባንተ ቦታ፣ አንተ ምን በወጣ እኛ እንመታ፣ ስቃዩን በቀመስን እኛ ባንተ ፋንታ። ድሉ የሙስሊም ነው በላሁንም በርታ፣ ድሉ የሙስሊም ነው በላሁንም በርታ። ኡስታዚ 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 ኡስታዚ።
ምን ብታይ ድካም ያይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
መልሳን ባኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ።
Have revealed the plan to construct the 70-floor Mesob Tower in Addis Ababa. According to the minister, a memorandum of understanding was signed between the ministry and the architects who designed the tower to commence construction. The project is expected to start early 2021, and completion of the world-class skyscraper is expected in 2024. The 70-story development will be located in the country's capital city, in Addis Ababa. It will be 250 meters high and will sit on a 20,000 square meters of land. The building is designed in a shape like a mesob, which is an Ethiopian household utensil where food is kept. The $681 million project will feature hotels, shopping malls, a cultural center representative of all regions of Ethiopia, a gym and a golf club, among other things. The project will be 49% financed by a foreign joint venture agreement, and the rest will be covered by domestic sources.
شوفوا المنظر محلاه. هذا ثاني أكبر شلال في كل أثيوبيا، اسمه سور waterfall. خلينا نطير الدرون. وبعد ما خلصنا تطير الدرون.
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ቲክቶኮች? እኔ ያለው አልሐምዱሊላህ። እንደው እኛ የሚሰማን አጣን።
እኛ የሚሰማን እንዴት እናጣለን? ከማን እናንሳለን? እንደው ከስሪላንካ እናንሳለን? ብናንስ ብናንስ እኛ በየቦታው እንደዚህ በቃ ተዋርደን፣ እንደዚህ በቃ ክብራችን ጎድፎ ዝቅ ብለን እንደው የምንኖረው እስከ መቼ ነው? እሬ አላህ አላህ በቃ በለን የእውነት። አሁን እነዚህ አሁን አያሳዝኑም? እኛ ወንድሞቻችን ቢሆኑ ብለን ማሰብ አለብን። ሰው ለማሰብ እኮ ሰው መሆን ብቻ በራሱ በቂ ነው። እኛ እንደው ማን ነው የሚሰማን? ግን እስከ መቼ ድረስ ነው የምንሰቃየው? ለማን ነው ወሳ ቤት የሚባለው? ወደ የት ነህ የእኛ መንግስት? እንደው እነዚህ ልጆች ያሳዝኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኛ ከማን እናንሳለን? እኛ ከስሪላንካ እናንሳለን? ብናንስ ብናንስ እኛ ከማን እናንሰን ነው በያገሩ የምንዋረደው የምንሳ?
هذا خلق الله، هذا خلق الله، فأروني ماذا خلق الذين من دونه بل الظالمون في ضلال مبين.